እንደምን ሰነበታችሁ? አሜን። ያሰባሰበን ልዑል እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። ሲያመሰግኑት ያደረሳችሁ አምላክ ያደረሰን አምላክ ስሙ የተመሰገነ ይሁን። የመልአኩ የቅዱስ ሩፋኤል በረከት አማላጅነት አይለየን። እንግዲህ ይህ ገናና መልአክ በእውነቱ በዚህ ቦታ ከገባ ጀምሮ ረድኤት፣ በረከት፣ ፈውስ፣ አጋንንትን የማስወጣት ስልጣን፣ ማኅፀንን የመፍታት ስልጣን፣ ዕውር የማብራት ስልጣን የተሰጠው መልአክ እንደውም የመንግሥተ ሰማያትን ቁልፍ የያዘ መልአክ ነው ቅዱስ ሩፋኤል። ደስ ይበላችሁ በእውነቱ አመስግኑት። እሱ ካልከፈተው ወደ መንግሥተ ሰማያት መግባት አይቻልም። ይቻላል እንዴ? አይቻልም። የመልአኩ የቅዱስ ሩፋኤል ምልጃው በረከቱ አይለየን። እንግዲህ ይህ ቦታ ተአምረኛ ቦታ ነው። ዕውር በርቶበታል፣ ለምጻም ነጽቶበታል፣ ጎባጣ ቀንቶበታል፣ ሙት ተነስቶበታል። ተገንዞ የመጣ ሰው መግነዙ ተፈቶ ቆሞ እዚህ ቦታ መድረክ ላይ ቆሞ አመስግኗል። ደስ አይልም? ሲያመሰግኑት እግዚአብሔር ስሙ የተመሰገነ። ይህ ከዚህ ወደ ታች ስትወርዱ ስታዩት በሙሉ ጸበል ነው። የሚገርማችሁ ጸበሉ ፍንጫቂ ሲነካ መፈወስ ነው በዚህ ቦታ ላይ። ምክንያቱም እኔ ከዛሬ አስራ ምናምን ዓመት በፊት ጸበል ቦታ አጥማቂ ነበርኩ። ስለዚህ ተአምሩን ያየሁትን ነው የምመሰክረው። እዚህ ቦታ ላይ መጥቶ ሳይፈወስ የሄደ፣ ሳይድን የሄደ፣ እንቆቅልሹ ሳይፈታለት የሄደ ሰው ማንም ሰው የለም። የሚገርማችሁ በአልጋ መጥቶ በእግሩ እየተሽከረከረ ነው የሚሄደው። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ይህን ቦታ ልናከብረው ይገባል ወገኖች። እግዚአብሔር ነው ያከበረው፣ ያከበረው እግዚአብሔር፣ እግዚአብሔር ያከበረውን ደግሞ እኛ ልናከብረው ይገባናል። ልንይዘው ይገባናል። ልንንከባከበው ይገባናል። ሰው ሊያውቀው ይገባል። ያላየው ሰው እንዲያየው፣ ያልሰማው ሰው ተአምሩን ሰምቶ ወደዚህ ቦታ እንዲፈወስ። በእውነቱ በዚህ ዘመን ጠላት በበዛበት፣ አጋንንት በበዛበት፣ በሰው ላይ በተረጨበት ዘመን የሰው ልጅ መጥቶ ሁሉ እንዲፈወስ ይህን ቦታ በደንብ ልናስተዋውቀው ይገባል። ጉባኤውን ልናስፋፋው ይገባል። በእውነቱ በየወሩ ሁላችሁም እንደዚህ እየሰበሰባችሁ ይህን ጉባኤ እንድትከታተሉ በእውነቱ እግዚአብሔር ስሙ የተመሰገነ። ጉባኤው ሰፋ እያለ ነው። አሁን ደስ ብለን እግዚአብሔር ስብከተ ወንጌል ኃላፊ ጎበዝ ናቸው። ሊቀ ትጉሃን በጣም ጎበዝ ናቸው። እግዚአብሔር ስሙ የተመሰገነ። በእውነት እንዲህ አይነት አባት አያሳጣን። አባታችንም ጎበዝ አባት ናቸው። ለስብከተ ወንጌል በጣም እንዲስፋፋ ጥረት አላቸው በእውነቱ። ምክንያቱም በስብከቱ ብዙ ጊዜ ስለቆዩ ስለ ቤተ ክርስቲያን ዋናው ስብከተ ወንጌል መስፋፋት ስለሆነ አባታችንም በጣም ጠንካራ አባት ናቸው። ልማቱም እየተሰራ ነው። ልማቱንም እየመጣችሁ እየጎበኛችሁ መጥታችሁ ጸበል ቦታውንም እያያችሁ ድንቅ ስራውን የእግዚአብሔር ስራውን ለዓለም እንድትመሰክሩ የእግዚአብሔር አምላክ መልካም ፈቃድ ይሁንልን። እንግዲህ አባታችን እያስተማሩን በአንደኛ ነገሥት ምዕራፍ 3 ቁጥር 26 ላይ እናት ስለ ልጇ አንጀቷ ተቃጥሏል በሚል ነው። በእውነት እናት ቤተ ክርስቲያን ስለ ልጆቿ አሁንም እየተቃጠለች ያለችበት ሰዓት ነው። በእውነት እናት ቤተ ክርስቲያንን የሰየሟት አባታችን ሲያስተምሩ እናት ወላጅን የሰየሟት፣ እናት ልጇን እንደማትጸየፍ በጭቃ ላይ ቢወድቅ፣ በቆሻሻ ላይ ቢወድቅ፣ በገንዳ ላይ ቢወድቅ አንስታ አቅፋ ጡት አጥብታ እንደምትንከባከበው እናት ቅድስት ቤተ ክርስቲያንም ከደጇ ወጥተን ጡቷን ጠብተን ብንክዳት እንኳ ተመልሰን ስንመጣ ደግሞ እንደምትቀበለን ነው ያስተማሩት። አይደል እንዴ? ነው አይደል? ስለዚህ እናት ቅድስት ቤተ ክርስቲያን ከነ ቆሻሻችን ነው የምትይዘን። የሚገርማችሁ ከነ ኃጢአታችን ነው የሚይዘን ቅድስት ቤተ ክርስቲያንና ቅድስት ቤተ ክርስቲያናችን እግዚአብሔር አምላክ ይጠብቅልን። በቅድስት ቤተ ክርስቲያናችን ላይ እጃቸውን የሚያነሳው አጋንንትን ሁሉ ቅድስት ቤተ ክርስቲያን አምላክ መድኃኔዓለም ኢየሱስ ክርስቶስ ይጠብቅልን። ሀገራችን ኢትዮጵያን ሰላም ያደርግልን። የማምላክ አማላጅነት፣ የመድኃኔዓለም ክርስቶስ ቸርነት፣ የቅዱሳን መላእክት ጥበቃ፣ የሰማዕቷ ቅድስት አርሴማ አማላጅነት፣ ረድኤት ከሁላችን ጋር ይሁን። አምላካችን በቸርነቱ ሁላችንን ይጎብኘን፣ ሀገራችንን ሰላም ያደርግልን። ኢትዮጵያ ሀገራችንን፣ ተዋሕዶ ሃይማኖታችንን፣ ቅድስት ቤተክርስቲያናችንን መድኃኔዓለም ክርስቶስ በአጽሮ መስቀሉ ይጠብቅልን። የሰላም አምላክ መድኃኔዓለም ኢየሱስ ክርስቶስ ሰላሙን ያብዛልን። በሰላም እንዳዋለን በሰላም እንዳሳደረን እንዲህ በማለት ቅዱስ ስሙን እንጠራዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል በደልን የሚደመስስ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች ወንድሞች፣ እናቶች እህቶች፣ ሕፃናት ጭምር በየስመ ክርስትናችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። ይህንም እናንተንም በደል ኃጢአታችን ይቅር ብሎ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እንደ ቸርነቱ ብዛት እያሰብን እግዚኦ መሐረነ ክርስቶስ ብለን እንለምነው 12 ጊዜ።
እግዚኦ መሐረነ ክርስቶስ።
ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ወላዲተ አምላክ ስለ ድንግል ማርያም ብሎ ምሕረቱን ቸርነቱን ይልክልን ዘንድ ዳግም በእንተ እግዝእትነ ማርያም ንበል። የእግዚአብሔር አብ ወልድ ፍቅር፣ የእግዚአብሔር ወልድ ፍቅር አንድነት፣ የእግዚአብሔር ፍቅር አንድነት፣ መንፈስ ቅዱስ አንድነት፣ ረድኤት በረከት የእመ አምላክ የድንግል ማርያም አማላጅነት የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። እያወቅን በድፍረት ሳናውቅ በስህተት በመዓልት ወይ ለሠራነው በደል ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።